በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ አምላካችን ልዑል እግዚአብሔር ሆይ፣ ቀዳማዊና ዳህራዊ በምሕረትና በቸርነት ጠብቀህ ለዚህ ዕለት ለዚህ ሰዓት ስላደረስከን እናመሰግንሃለን። የራቀውን አቅርበህ፣ የተሰወረውን ገልጠህ፣ የቀረበውን አጣፍጠህ ለሁላችንም ለሕይወታችን የሚጠቅም መንፈሳዊ ማዕድ እንድታዘጋጅልን እንለምንሃለን። የተወደዳችሁና የተከበራችሁ በዚህ መንፈሳዊ መርሃ ግብር ይህንን የእግዚአብሔርን ቃል እየሰማችሁ ያላችሁ፣ በልዩ ልዩ ስፍራ ሆናችሁ ይህንን ለማድመጥ የታደላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? አምላካችን ልዑል እግዚአብሔር በምሕረቱና በቸርነቱ ጠብቆ ለዚህ ዕለትና ለዚህ ሰዓት ስላደረሰን ስሙ ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ስሟ ለዘላለሙ ከፍ ከፍ ያለ ይሁን። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። ዛሬ እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ በዚህ ልዩ በዓል የምንነጋገርበት የትምህርታችን መሪ ቃል የሚሆነን በማቴዎስ ወንጌል ምዕራፍ 21 ቁጥር 2 ላይ ያለው የእግዚአብሔርን ቃል በማንሳት ነው። ወይቤሎሙ ፍትሕዎሙ ወአምጽእዎሙ ሊተ፣ ፈታችሁ አምጡልኝ አላቸው በሚል መነሻ ሐሳብ እንማማራለን። ይህ ዕለት ታላቅ በዓል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የትንቢቱን ፍጻሜ ያደረገበት የመጨረሻው ሰንበት ነው። በዚህ ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በልዩ ልዩ መንገድ ስርዓተ አምልኮቷን ትፈጽማለች። በተለይ ከዋዜማው ጀምሮ የበዓለ ሆሳዕናን መዝሙራት፣ አምልኮቶች እየተፈጸሙ ያድራሉ። ስለሆነም በዓለ ሆሳዕናን ምክንያት በማድረግ ለዕለቱ ከተዘጋጁ የወንጌል ምንባባት አንዱን በማንሳት ነው የምንማማረው። በዚህ በበዓለ ሆሳዕና ላይ አራቱም ወንጌላት ተባብረዋል። በማቴዎስ ወንጌል ምዕራፍ 21፣ በማርቆስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ፣ በሉቃስ ወንጌል ምዕራፍ 19 ከቁጥር 29 ጀምሮ፣ በቅዱስ ዮሐንስ ወንጌል ምዕራፍ 12 ከቁጥር 12 ጀምሮ አራቱም ወንጌላውያን ስለ በዓለ ሆሳዕና፣ ስለ በዓሉ ታላቅነትና ጌታችን መድኃኒታችን ኢየሱስ ክርስቶስ በበዓሉ ስለፈጸመው ታላቅ ሥራ ዘግበውልናል። ስለዚህ ከነዚህ ከአራቱ ወንጌላውያን ክፍለ ምንባባት ያልተለየ ሐሳብ ነው የምንነጋገረው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ከመውረዱ አስቀድሞ በትንቢተ ነቢያት ሲነገር የነበረው፣ በምሳሌም ሲያስመስለው የነበረውን ነው የፈጸመው። ይህ በዓልም አስቀድሞ በትንቢት ሲፈጸም የነበረው፣ በትንቢት ሲነገር የነበረውን ነው የፈጸመው። ስለሆነም በቀዳሚነት የምናየው በትንቢት የተነገረውን ነው። ምሳሌ ተመስሎለታል፣ ትንቢትም ተነግሮለታል። ስለዚህ በትንቢት ከተነገሩ የትንቢት መጻሕፍት መካከል በተለይ ቅዱስ ዳዊት ያነሳውን፣ ነቢዩ ቅዱስ ኢሳይያስ የተናገረውን እና ነቢዩ ዘካርያስ ያነሱትን ተመሳሳይ ሐሳብ ያላቸው ስለሆኑ ስለ በዓሉ ታላቅነት አስቀድመው በትንቢት መነጽር ይናገሩ ስለነበረ የእነዚህን ነቢያት ቃል በማንሳት የትምህርቱ መነሻ መግቢያ አድርገን ከዛ ወደ በዓሉ ወደ ተፈጸመው ታሪክ እንሸጋገራለን። ታላቁ ነቢይና ንጉሥ ልበ አምላክ የተባለው ቅዱስ ዳዊት በመዝሙሩ 117 ከቁጥር 25 ጀምሮ ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ፣ ይህች ቀን እግዚአብሔር የሰራት ያከናወናት ድንቅ ዕለት ናት፣ ልንደሰትባት ተድላ ደስታም ልናደርግባት ይገባል ካለ በኋላ ኦ እግዚኦ አድህንሶ፣ አቤቱ አሁን አድን። ኦ እግዚኦ ሠርሕሶ፣ አቤቱ አሁን አቅና ካለ በኋላ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው። ባረክናክሙ እምቤተ እግዚአብሔር፣ በቤተ እግዚአብሔር በእግዚአብሔር ቤት መረቅናችሁ። እግዚአብሔር እግዚእ አስተርአየ ለነ፣ እግዚአብሔር ታየልን ተገለጠልን ብሎ ስለ ልደቱም ደግሞም በበዓለ ሆሳዕና ስላደረገው መገለጥ ወደፊትም ተነስቶ ስለሚያደርገው መገለጥና በዳህራዊ ምጽአቱም መጥቶ ለዓለም ሁሉ ስለሚገለጠው መገለጥ ጠቅሎ ተናግረዋል። ለዚህ ኦ እግዚኦ አድህንሶ፣ አቤቱ አሁን አድን ብሎ በትንቢት የተናገረውን ነው። በብሉይ ኪዳን የነበሩ አባቶቻችን በመከራ በጭንቅ በስደት ይኖሩ ስለነበረ፣ በተለይ ተስፋቸው ተሟጦ ስለነበረ በርደተ መቃብር ርደተ ሲኦል፣ በርደተ ሲኦል ርደተ ገሃነም፣ በሞተ ሥጋ ሞተ ነፍስ ተፈርዶባቸው ስለነበረ ለመዳን ይቸኩሉ ነበር። ዛሬ እንዲያድናቸው አሁን እንዲያድናቸው በናፍቆት አሁን አድን፣ አሁን ታደግ፣ አሁን አቅና፣ የተበላሸውን አስተካክል፣ አሁን አድነን፣ አሁን አድናን ማለቱ ለጊዜው ከሮማውያን ቅኝ ግዛት ሕዝብህን ነፃ አውጣ የሚል እንድምታ ይሰጠዋል። በዋናነት ግን ሕዝቡንና አሕዛቡን አንድ አድርጎ ከማእሰረ ዲያብሎስ፣ ከዲያብሎስ ቅኝ ግዛትና ከዲያብሎስ አገዛዝ ነፃ እንዲያወጣ አሁን አድን ብሎ አለ። በመከራ ውስጥ ያለው ሰው ምን ትፈልጋለህ ቢሉት ከመከራ መውጣትን ነው የሚለው። ኢየሱስ ክርስቶስ በማስተማሩ ጊዜ በሚያስተምርበት ሰዓት የዳዊት ልጅ ሆይ ማረን አድነን ሲሉ ምን ላደርግላችሁ ትፈልጋላችሁ ብሎ ሲላቸው እናይ ዘንድ ብለው ብለዋል። ዓይነ ስውር ምን ትፈልጋለህ ቢባል ዓይኑን እንዲድን ነው። በእሳት ውስጥ የገባ ሰው ደግሞ ከእሳት መውጣትን፣ በባህር ውስጥ የገባ ልክ እንደዛው እና በብሉይ ኪዳን ቅዱስ ዳዊት ሕዝቡን ወክሎ አሁን አድን አለ። ነቢዩ ኢሳይያስ ደግሞ በልዋ ለወለተ ጽዮን፣ ለጽዮን ልጅ እንዲህ በሏት አለ። ቅዱስ ዘካርያስም ነቢዩ ኢሳይያስ ምዕራፍ 62 ላይ የተናገረው ቃል ነው። ነቢዩ ዘካርያስ ደግሞ ምዕራፍ 9 ቁጥር 9 ላይ የሁለቱም ነቢያት ተመሳሳይነት ያለው ርዕሰ አንቀጽ ነው። ነቢዩ ኢሳይያስ ከአበይት ነቢያት መካከል አንዱ ነው። ስለዚህ በልዋ ለወለተ ጽዮን ነዋ ንጉሥኪ አለ። ለጽዮን ልጅ እንዲህ በሏት ብሎ ቅዱስ ዳዊት ቅዱስ ኢሳይያስ ተናገረ። እነሆ መድኃኒትሽ አሁን መጥቷል በሏት። ቅዱስ ዘካርያስም አሁን ንጉሥሽ መጥቷል፣ ተጽዕኖ ዲበ እዋለ አድግ፣ በአህያዋ ላይ ተጭኖ መጣ ብሎ ነቢዩ ዘካርያስም ተናግረዋል። እነዚህ የትንቢት መጻሕፍት ኢየሱስ ክርስቶስ ንጉሠ ሰማይና ንጉሠ ምድር ነው። ከመምጣቱ አስቀድሞ በትንቢት መነጽርነት የተናገሯቸው የትንቢት ቃላቶች ናቸው። እንግዲህ ነቢያት አባቶቻችን ኃላፊያትን መጻእያትን በዘመኑ እነሱ ሳሉ የሚከወነውን ከነሱ በፊት የነበረውን ደግሞም ከነሱ በኋላ የሚሆነውን ስለሚናገሩ በመንፈስ ቅዱስ ገላጭነት ማለት ነው። ኢየሱስ ክርስቶስ ሲወለድ ይህንን በበዓለ ሆሳዕና ይህንን በአህያዋ ላይ ተቀምጦ መምጣቱን ዳዊትም አላየም፣ ዘካርያስም ኢሳይያስም አላዩም። ነገር ግን በእነሱ ውስጥ አድሮ የተናገረው ቅዱስ መንፈስ በሐዲስ ኪዳን ይሆን ዘንድ ያለውን ገልጦላቸዋል። ይህንን የትንቢት አስቀድሞ የተናገረውን የትንቢት ቃል ሊፈጽም ኢየሱስ ክርስቶስ በሥጋ ተገልጦ ሐዋርያቱን ሰብስቦ በመጨረሻዋ ዕለተ ሰንበት በተለይ በአብይ ጾም ስምንተኛዋ ሰንበት ወደ ትንሣኤው ከመድረሳችን በፊት ያለው የመጨረሻው እሁድ ዕለተ ሆሳዕና ነው። በዚህ በዕለተ ሆሳዕና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲቀርብ በደብረ ዘይት አጠገብ ባለችው ቤተፋጌ አካባቢ ሲደርስ ሁለቱን ደቀ መዛሙርቱን ላከ። ወይቤሎሙ ሁሩ ዘቅድሜክሙ ሀገረ ወትረክቡ እዋለ አድግ እስውረ፣ በፊት ለፊታችሁ ወዳለው መንደር ሂዱና አህያ ከውርንጭላዋ ጋር ታስራ ታገኛላችሁ፣ ፈታችሁም አምጡልኝ።
ወለእመቦ ዘይቤለክሙ ምንተ ትገብሩ፣ ምን ትሰራላችሁ የሚላችሁ ቢኖር በሉ እግዚኦሙ ይፈቅዶሙ፣ ጌታቸው ይሻቸዋል በሉ ብሎ ነግሯቸዋል። የመጀመሪያው የትንቢቱን ተናገርን። ሁለተኛው ደግሞ በበዓሉ አህያዋ ተፈታ ስለመጣችውና በአህያዋ ላይ ስለመቀመጡ ነው የምንመለከተው። እንግዲህ ሁለት ሁለት አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ልኳል። በተለይ በሉቃስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ስንመለከት 70ውን ደቀ መዛሙርት ከሾመ በኋላ በአጋንንት ላይ ስልጣን ኃይል ሰጣቸው። ከዛ ሁለት ሁለት አድርጎ ላካቸውና ሲያስተምሩ ሳለ አጋንንት ሸሹላቸው፣ ድውያን ተፈወሱላቸውና በጣም ደስ ብሏቸው እየተደሰቱ ወደ ኢየሱስ ክርስቶስ መጡ። ወይቤልዎ አጋንንት ገረሩ ለነ በስምከ፣ በስምህ አጋንንት ተገዙልን ብለው ደስ ብሏቸው በፊት ለፊቱ ይህንን ቋንቋ ተናገሩ። ኢየሱስ ክርስቶስ ደግሞ በዚህ ደስ አይበላችሁ፣ አጋንንት ስለተገዙላችሁ፣ ድውያንን ስለፈወሳችሁ በዚህ ብቻ እንድትደሰቱ አይደለም። ወባሕቱ እስመ ተጽሕፈ አስማቲክሙ በሰማያት፣ ነገር ግን ደስ ሊላችሁ የሚገባው ስማችሁ በሰማይ ስለተጻፈ በዚህ ደስ ሊላችሁ ይገባል ብሏቸዋል። ስለዚህ ሁለት ሁለት አድርጎ ይልክ ነበረ። አሁንም ሁለት አድርጎ ነው የላከው። ወደፊት ለፊትም በዕለተ ሐሙስ ዓርብ ሊሰቀል ሐሙስ ማታ ሁለቱን ደቀ መዛሙርት ሁሩ ዘቅድሜክሙ ሀገረ ወትረክቡ ዘይጸውር አሐደ ብእሴ ዘይጸውር ጻሕበ ማይ፣ በማድጋ ውሃ ተሸክሞ የሚሄድ ሰው ታገኛላችሁ፣ ጌታም በቤትህ በዓል ላደርግ ይገባኛል ይላል ብላችሁ ንገሩት ብሏቸው ሁለቱን እንደላከ እንመለከታለን። በዚህም ሁለት ደቀ መዛሙርቱን ነው የላከው። ከአንድ ብርቱ ሁለት መድኃኒቱ እንዲሉ አንዱ ሲደክም አንዱ እንዲያበረታው፣ በአንዱ ውስጥ ድክመት ቢታይ በአንዱ ውስጥ ያለው የእግዚአብሔር መንፈስ እንዲያበረታው ሲያሳይ ወደፊትም ይፈጸም ዘንድ ያለውን የብሉይ ኪዳንና የሐዲስ ኪዳን ምስጢር መፈጸሚያ ራሱ መሆኑን ሲያሳያቸው ሁለቱን ላከ። ከላካቸው በኋላ የታሰሩትን አህያዋንና ውርንጭላዋን ፈታችሁ አምጡልኝ አለ። ፈታችሁ አምጡልኝ የሚለውን በመጨረሻ በትምህርታችን መጠቅለያ እንመለከተዋለን። አህያዋ ውርንጭላዋ ሁለቱም ታስረው ነበረ። ከታሰሩበት ፈተው ሲያመጧቸው ለምን እንዲህ ታደርጋላችሁ ብለው ሲሏቸው በሉ እግዚኦም ይፈቅዶሙ፣ ጌታቸው ይሻቸዋል በሏቸው ብሎ ነግሯቸዋል። ለመታሰር አይደለም ለመፈታት፣ ለመታሰርም ትእዛዝ ተሰጥቷል። በኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 ጀምሮ ተናግረዋል። ዘየአስር በወይን አድጎ ወበዕፀ ዘይት እዋሎ፣ በወይንና በዕፀ ዘይት አህያውንና ውርንጭላውን ያስራል ተብሎ ወይም እሰር ተብሎ ለያዕቆብ ተነግሮታል። አሁን ደግሞ ፍቱ ተብለዋል። በብሉይ ኪዳን የመታሰሪያ ጊዜ ነበረ። አሁን ደግሞ የመፍቻ ጊዜ እንደደረሰ፣ ፍዳ መርገም የማለፉ ጊዜ እንደደረሰ ፈታችሁ አምጡልኝ አላቸው። ፈተው ሊያመጡ ሲሉ ለምን እንዴት አደርጋላችሁ ብለው አሏቸው። ጌታ ፈታችሁ አምጡ ብለዋል፣ ጌታቸው ይሻቸዋል ብለው ነገሯቸው። ጌታ እንዳላቸው ማለት ነው። አንደኛ በተፈጥሮ ጌታቸው ፈጣሪያቸው ነው። ሁለተኛ ደግሞ አህዮቹ ተሰርቀው ነበረ የታሰሩት። እንግዲህ ወደ መንደር ሄዳችሁ ፈታችሁ አምጡልኝ ነው ያላቸው። መንደር የሲኦል ነው ምሳሌነቱ። አህዮቹ ደግሞ አህያዋና ውርንጭላዋ ደግሞ የአዳምና የልጆቹ ምሳሌ ናቸው። ሐዋርያት አባቶቻችን ስልጣን ተሰጥቷቸዋል። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ጀምሮ እንደምንመለከተው በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት ደግሞ በሰማይ የተፈታ ይሆናል ብሎ ለደቀ መዛሙርቱ ስልጣንን ሰጥቷቸዋል። ይህንን ስልጣን ሲያጸና ደግሞ ሄዳችሁ ፈታችሁ አምጡልኝ አላቸው። ፈተው አመጡለት። ከዛ በኋላ አህያይቱ መጣች፣ ውርንጭላይቱ መጣች። እንግዲህ ከደብረ ዘይት አንስቶ እስከ ቤተ መቅደሱ ድረስ አባቶቻችን መተርጉማን እንደሚናገሩት 16 ምዕራፍ ነው። 14ቱን ምዕራፍ በእግሩ ተጉዞታል። ሁለቱን ምዕራፍ በትልቂቱ አህያ ተቀምጦ ሂዶበታል፣ ቤተ መቅደስ ድረስ ማለት ነው። በውርንጭላዋ ደግሞ 3 ጊዜ ቤተ መቅደሱን ዙሮበታል። እንግዲህ አባቶቻችን መተርጉማን እንደሚናገሩት ትልቂቱ አህያ የእስራኤላውያን፣ ትንሽቱ አህያ ደግሞ ውርንጭላዋ ደግሞ የአሕዛብ። ትልቂቱ አህያ መጫን ለምዳለች፣ መጫን ለምዳለች፣ ሸክም ለምዳለች። እነሱ ሕገ ኦሪትን እንጠብቃለን ይላሉ። ሕገ ኦሪትን ያውቃሉ። ለእነሱ ተነግሮላቸዋል፣ ለሕዝበ አይሁድ ማለት ነው። ውርንጭላዋ ደግሞ ገና መጫን አልለመደችም። አሕዛብም ሕግ አልተነገረላቸውም፣ ትንቢት አልተነገረላቸውም፣ ገና ናቸው። ስለዚህ ሕዝብንና አሕዛብን አንድ የሚያደርግ አምላክ መምጣቱን ሊያስረግጥ ሊያሳይ በአህያዋና በውርንጭላይቱ ላይ መቀመጡን በዚህ እንመለከታለን። እንደገና ደግሞ ትልቂቱ አህያ የሕገ ኦሪት ምሳሌ ናት። ሕገ ኦሪት ተለምዳለች፣ ሲነገር ነበረ በሙሴ በነቢያት ሲነገር ነበረ። ቅዳሜ ቅዳሜ ደግሞ በየሳምንቱ ሕጉ ይነበብላቸው ነበረ በቤተ ምኩራብ ሆነው ማለት ነው። ስለዚህ ሕገ ኦሪት የተለመደ ነው። ሕገ ውርንጭላዋ የሕገ ሐዲስ የሐዲስ ኪዳን ምሳሌ ናት። ሕገ ሐዲስ ገና እየተሰራ ነው ያለው። ትንቢትን የሚፈጽም ሐዲስን የሚሰራ የዓለም መድኃኒት ኢየሱስ ክርስቶስ እንደመጣ ሊያሳይ ሊያስረግጥ በዚህ መንገድ ኢየሱስ ክርስቶስ አህያዋና ውርንጭላዋን ፈታችሁ አምጡልኝ ብሎ በሁለቱ ላይ ተቀምጠዋል። እንግዲህ ውርንጭላዋም አህያዋም ከመጡ በኋላ የተደረገው ነገር ምንድን ነው? ልብሳቸውን አነጠፉለት፣ በአህያዋም ላይ ጎዘጎዙለት ነው የሚለው። ልብስ ክብር ነው። ሰው ልብስ ባይለብስ ራቁቱን ቢሆን ካላበደ በስተቀረ በሰው ፊት መቆም አይችልም። ስለዚህ አህያ ደግሞ ልብስ አልነበራትም፣ ልብስ የላትም። ሲጀመር እንስሳት ልብስ የላቸውም። አህያና ውርንጭላዋ በአዳም ይመሰላሉ ብለናል። አዳምና ልጆቹ የክብር ልብሳቸውን አስወስደው ነበረ። አሁን ልብስ ሲያለብሷቸው የክብር ልብሳቸው ኢየሱስ ክርስቶስ እንደመጣ የሚያሳይ አውደ ምስጢርም እንዳለው እንመለከታለን። ሌላው እንግዲህ ኮርቻ ነው የሚቀመጠው፣ በሌላው መንገድ ማለት ነው። ሰው እንዲቀመጥ ከተፈለገ ኮርቻ ነው የሚቀመጠው። ኮርቻ ይቆረቁራል፣ ልብስ ደግሞ አይቆረቁርም። ኢየሱስ ክርስቶስ ሕግ ሲሰራልን የሚቆረቁር ሕግ አልሰራልንም። የፍቅር ሕግ ነው የሰራልን። ራሱን ሰጥቶ የሚቆረቁረውን ሕግ አስወግዶ ዓይን ቤዛ ዓይን የሚለውን አስወግዶ አፍቅሩ ጸላኢተክሙ ጠላቶቻችሁን ውደዱ የሚል የፍቅር ሕግ መስራቱንም ጭምር የሚያሳይ ነው። በሌላ መንገድ በብሉይ ኪዳን ጠላቶች ሲመጡ በፈረስ በሰረገላ ጦር ታጥቀው ዘገርነቅንቀው መጥተው ጠላቶቻቸውን የሚያስደነግጡ የሚያስፈሩ ኃያላን መሆናቸውን የሚገልጡበት ማሳያ በፈረስ ላይ ተቀምጠው ይመጡ ነበር ነገስታቱ። የሰላም የፍቅር የመስማማት ዘመን መሆኑን ለማሳየት ደግሞ በአህያ ላይ ይቀመጡ ነበረ። በአህያ ላይ የተቀመጠ ሮጦ ማምለጥ አይችልም፣ አሳዶም መያዝ አይችልም። ኢየሱስ ክርስቶስ በፈረስ ላይ ተቀምጦ አለመምጣቱ የጠብ የፍዳ የመርገም ዘመን የጦርነት ዘመን የማለፉ ምሳሌ፣ በአህያ ላይ መቀመጡ የሰላም የአንድነት ዘመን የመምጣቱ ምሳሌ። ነቢዩ ኢሳይያስ በትንቢቱ ምዕራፍ 9 ከቁጥር 6 ጀምሮ የሰላም አለቃ የዘላለም ንጉሥ ይለዋል። ስለዚህ የሰላም አለቃ መሆኑን ሊያሳይ በአህያ ላይ ተቀምጦ መጣ። እንግዲህ በአህያ ላይ የተቀመጠ መሮጥም አይችልም፣ አሳዶም መያዝ አይችልም። አህያ መቼም እንደ ፈረስ ሮጣ ማምለጥ የምትችልበት አይደለም። በፍጹም ልባችሁ በፍቅር በትህትና ከሻችሁኝ ከፈለጋችሁኝ አልታጣም፣ ካልፈለጋችሁኝ ደግሞ አልገኝም ሲል በዚህ መንገድ በአህያዋና በውርንጭላዋ ላይ ተቀመጠ። አሁን በአህያዋና በውርንጭላዋ ላይ ከተቀመጠ በኋላ ልብሳቸውን በመሬቱም ላይ ያነጥፉ ነበር። ስንኳን ላንተ አንተ ለተቀመጥክባት አህያ ራሱ በመሬት ላይ መሄድ አይገባትም፣ በልብሳችን ላይ ትመላለስ። ኢየሱስ ክርስቶስ ሲያድርብን የተዋረደው ሰውነታችን እንደሚከብር ክብር እንደሚያገኝ ከወደቅንበት የምንነሳ መሆናችንን የሚያሳይ ምስጢርም አለው። እንግዲህ ሕፃናቱም በዛን ዘመን የነበሩ እንግዲህ የአምስት ገበያ ያህል ሕዝብ ይከተለው ነበረ። ግማሾቹ የሰሌን ግማሾቹ የወይራ ዛፍ እየቆረጡ የቴምር ዛፍ እየቆረጡ ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም እያሉ አመስግነዋል። እንደውም ታላቁ ሊቅ ኢትዮጵያዊው ሊቅ ቅዱስ ጊዮርጊስ ዘጋስጫ የምስራች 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 እያለ በጉጉት የዓለም መድኃኒት ኢየሱስ ክርስቶስ በአህያ ላይ እንዴት ተቀመጠ ብሎ በጉጉት በናፍቆት ደስ ይበልሽ ኢየሩሳሌም ሆይ እያለ ይናገርላታል። አሁን ዘንባባውን በዛን ጊዜ የነበሩ ሰዎች በሙሉ ዝንጣፊውን እያነሱ ማመስገናቸው ደግሞ ምሳሌ አለው። በተለይ በመጽሐፈ ኩፋሌ ምዕራፍ 13 ከቁጥር 20 ጀምሮ ስንመለከት ቅዱስ አብርሃም ልጁን ይስሐቅን በወለደ ጊዜ በተለይ 7 ቀን ምስዋዑን እየዞረ እግዚአብሔርን እንዳመሰገነ ያመለክታል። ቅዱስ ሙሴም በዛው ምዕራፍ ላይ ምዕራፍ 13 መጽሐፈ ኩፋሌ ከቁጥር 20 ጀምሮ አብርሃም ያመሰገነው ቁጥር 21 ላይ ነው። ሙሴ ግን ቁጥር 20 ላይ ለዘላለም የሚሆን የምስጋና መሳሪያ እንደሆነ የእሾህ አክሊልም ጭምር እንደሆነ 8 ቀን ሙሉ በራሳቸውም ጭምር ይሰሩት ብሎ ሙሴ ተናግረዋል። ከዚህ የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ በመዋዕለ ሥጋዌው የፈጸመውን የዘንባባ ዝንጣፊ ይዞ ያመሰገኑትን ምስጋና በራሳችን እንደ አክሊል በእጃችን እንደ ቀለበት እያደረግን ለምስጋና ጭምር የአክሊለ ሦክ ምሳሌ ጭምር እንደሆነ እንጠቀምበታለን። በብሉይ ኪዳን የነበረ ምሳሌ እንደሆነ ኢዩ ሲነግስም ይህንን ይዘው በዚህ በሁለተኛ ሳሙኤል ማነው ሁለተኛ ነገሥት ላይ ተጽፎ የምናገኘው ምዕራፍ 9 ከቁጥር 12 ጀምሮ ተጽፎ የምናገኘው ቃል ነው። ኢዩን ቀብቶት ከሄደ በኋላ ነቢዩ አነገስንህ አነገስንህ ሲሉ ላንተማ ንግስና ይገባሃል ብለው ዘንባባውን እየቆረጡ ምንጣፉን እያነጠፉ ለንጉሥ የሚገባውን ምስጋና እንዳቀረቡለት ምሳሌው ተጽፏል። አሁን የዓለም መድኃኒት ኢየሱስ ክርስቶስ ነው የመጣው። ሕፃናቱ ከእናቶቻቸው እቅፍ እየወረዱ ሆሳዕና በአርያም እያሉ ያመሰግኑ ነበረ። እምአፈ ደቂቆ ሕፃናት አስተዳልወከ ስብሐተ ይላል ቅዱስ ዳዊት በመዝሙር 8 ላይ። እምአፈ ደቂቆ ሕፃናት፣ ከሕፃናትና ከልጆች አንደበት ምስጋናን ለራሱ አዘጋጀ ተብሎ የተነገረውን በዚህ መንገድ ሕፃናቱ ገና አበ እመ ማለት እንኳ ያልለመዱ ያልቻሉ ገና ሕፃናት አንደበታቸው ተፈቶ ለምስጋና እንዲውል ባለቤቱ አድርገዋል። በትንቢትም ተነግረዋል። እንግዲህ በወቅቱ የነበሩ ልባቸው የደነደነው መናገር የሚችሉት ሕዝበ አይሁድ ደግሞ አንደበታቸው ተዘግቶ ነበረ። እነዚህ ሕፃናት የሚሉትን ታያለህን? ለምንድን ነው ዝም እንዲሉት ማታዛቸው? ብለው ሲሉ እንደዚህ ሕፃናት ዝም ቢሉ አእባነ ቢታንያ ይትናገራ፣ የቢታንያ ድንጋዮች ያመሰግናሉ አለ። እውነት ነው። እግዚአብሔር አእባን ያላቸው በተፈጥሮ እግዚአብሔር ድንጋይንም ማናገር ይችላል፣ ይችልበታል። ነገር ግን እግዚአብሔር ራሱ አሕዛብን ለዚህ የማዳን ስራ እንደመረጣቸው ያሳያል። እንግዲህ እድግተ በለዓም ተናግራለች። በኦሪት ዘኍልቍ ምዕራፍ 22 ላይ ስንመለከት የበለዓም አህያ ተናግራለች። በአባ ሕርያቆስ ድርሰት ደግሞ ወአስተማወቅዎ እስትንፋሰ አድግ ወላህም፣ አህያና ላም እስትንፋሳቸውን እንደገበሩ አያውቁም፣ ግዑዛን ናቸው በተፈጥሮ ማለት ነው። ነገር ግን ብርድ ሲበርደው በእስትንፋሳቸው እንዳሟሟቁት እንመለከታለን። የዛሬዋ አህያ ደግሞ በክብር እንደተሸከመችው እንመለከታለን። ሕፃናት ለምስጋና እንደተጠሩ ዛሬ የምስጋና ቀን፣ የአምልኮት ቀን፣ የድህነት ቀን ጭምር እንደሆነ እንመለከታለን። አሁን የዓለም መድኃኒት ኢየሱስ ክርስቶስ ፈታችሁ አምጡልኝ አለ። ከማእሰረ ኃጢአት ከማእሰረ ክህደት የምንፈታበት ጊዜ እንደደረሰ የሚያሳይ የመለኮት ቃል ነው ለደቀ መዛሙርቱ የነገራቸው። እናውቃለን፣ 5500 ዘመን በዲያብሎስ እግር ተረግጠን በአጋንንት እስራት ታስረን በእሳት አለንጋ እየተገረፍን እንኖር ነበረ። አሁን ኢየሱስ ክርስቶስ ደቀ መዛሙርቱን ላካቸውና ፍቱ አለ። እሱ መፍታትም ማሰርም ስልጣን ሰጣቸውና እንዲፈቱ አሰማራቸው። አሁን ሊቁ አባ ጊዮርጊስ ዘጋስጫ ይህንን በአህያ ላይ መቀመጡን ሁለት ሊቃውንት በዚህ ላይ ተባብረውበታል። በተለይ ሊቁ ቅዱስ አባ ጊዮርጊስ ዘጋስጫና ያዕቆብ ዘስሩግ በዚህ ላይ ስለ በዓለ ሆሳዕናው፣ በበዓለ ሆሳዕና በአህያ ላይ የተቀመጠው ንጉሥ የትኛው ንጉሥ እንደሆነ በግልጽ እንደዚህ ብለው ይናገራሉ። ሊቁ ቅዱስ አባ ጊዮርጊስ ዘጋስጫ እንደዚህ ይላል። ሆሳዕና ከቅድስት ድንግል ማርያም ጋር ያመሳስላል። ሆሳዕና ማለት ከቅድስት ድንግል ማርያም ለተወለደው ለዳዊት ልጅ በእልልታ ቃል ምስጋናን የምናቀርብበት ነው ብሎ ይናገራል።
የወይራ ዝንጣፊ የመስቀል ምሳሌ ነው። የሰሌን ዘንባባ ዝንጣፊ ደግሞ የወንጌል ምሳሌ ነው። የአይሁድ ቤተ መቅደስ ደግሞ እንግዲህ የአይሁድን ቤተ መቅደስ ነው ኢየሱስ ክርስቶስ የዞረው፣ 3 ጊዜ የዞረው። እኛ ደግሞ የአይሁድን ቤተ መቅደስ አይደለም የምንዞረው። የአይሁድ ቤተ መቅደስ እሱ እንደዞረ እኛ ደግሞ ቤተ ክርስቲያንን እንዞራታለን። በአይሁድ ቤተ መቅደስ የነበረው ሕገ ኦሪትና ታቦት ነው። በሐዲስ ኪዳን ደግሞ እውነተኛው ኢየሱስ ክርስቶስን የዓለም መድኃኒት ክርስቶስን የወለደችልን ድንግል ማርያምን እናመስግናት ብሎ ይላል። ቅዱስ ያዕቆብ ዘስሩግ ደግሞ እንደዚህ ብሎ ይህንን ምስጋና ያመጣል። ፍቅር ከዘባነ ኪሩብ አውርዶ በአህያ ጀርባ ላይ እንድትቀመጥ አደረገ። ብዙ ዓይንና ብዙ ገጽ ካላቸው ከሰራዊተ መላእክት ይልቅ በድዳዋ በአህያ ትመሰገን ዘንድ ወደድክ። በሰማይ ሰራዊት ሰረገላ ተቀምጠህ ክብርን ማሳየት አልወደድክም። በውርንጭላይቱና በአህያዋ ላይ ተቀምጠህ ምስጋናን ወደሚያቀርቡልህ ወደ ሰማይ ሰራዊት መሄድን መረጥክ። በአርያም እሳታውያን የሚሆኑ ኪሩቤል ያመሰግኑሃል፣ በምድርም ሕፃናት ይዘምሩልሃል። በአርያም ብርሃናውያን መላእክት በብርሃን ክንፋቸው መንገድህን ያነጥፉልሃል። በምድርም ደቀ መዛሙርት ልብሳቸውን አንጥፈው መንገድህን አስተካከሉ። ወዮ አርያማዊ ሲሆን ምንም ሳይንቀን ይጎበኘን ዘንድ ከአባቱ መጣ። እርሱም በገዛ ፈቃዱ ሰው እስከ መሆን ደርሶ መጣ። በአህያና በውርንጭላዋ ላይ ተቀምጦ እኛን አዳነን ይላል። ፍትሕወን ወአምጽእወን ሊተ፣ ፈታችሁ አምጡልኝ። የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች፣ ዛሬ የዓለም መድኃኒት የሰላም ንጉሥ ኢየሱስ ክርስቶስ በዓለማችን ላይ ያለውን መከራ፣ መቅሰፍት፣ ጦርነት፣ የእርስ በርስ መገፋፋት እንዲያስወግድልን ሁላችንም በጩኸት አሁን አድን፣ አሁን ታደግ ልንልበት የምንችልበት ዘመን ነው። በእርግጥ ያመሰገነ የሚረግምበትም ዘመን ደርሷል። ሆሳዕና ያመሰገኑት በሙሉ በዕለተ ዓርብ ደግሞ ስቀለው ስቀለው ብለው በጩኸት ለመስቀል ተቃርበዋል፣ ለመስቀልም ተነሳስተዋል። እኛ ግን አባቶቻችን በእሳት አለንጋ ሲገረፉ ከነበረበት፣ በፍዳ በመርገም ታስረው ከነበረበት ተፈተዋል። እኛ ደግሞ በምንድን ነው የታሰርነው? በእውነት ሁላችንም የታሰርንበት መታሰሪያ አለ። ገሚሶቻችን በዘረኝነት ታስረናል። ገሚሶቻችን በጥላቻ ታስረናል። ገሚሶቻችን በቂም በበቀል ታስረናል። ገሚሶቻችን ደግሞ በክፉ የአጋንንት እስራት ታስረናል። ከዚህ ልንላቀቅ የምንችለው አቤቱ አሁን አድን ብለን በአባቶቻችን ትምህርት፣ በፈቃደ ካህን፣ በምክረ ካህን፣ በንስሐ ሕይወት ልንፈታ የሚገባን ሰዓት ቢኖር አሁን ነው። ታላቁ ሐዋርያ ቅዱስ ጳውሎስ ዮም ዕለት ኅሪት ዮም ዕለተ መድኃኒት ይላል። አሁን የተወደደች ቀን ናት ተብሎ ተጽፏል። የመዳን ቀንም አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 2 ጀምሮ እንመልከት። ይህንን የመዳን ቀናችን ለሁላችንም ከመታሰሪያ ልንፈታበት የሚገባበት ጊዜ ነውና ከታሰርንበት ተፈተን፣ ከወደቅንበት ተነስተን፣ ከራቅንበት ቀርበን የዓለሙ መድኃኒት እኛን ሊያድን መጥተዋልና ዳግም በማእሰረ ኃጢአት ልንታሰር አይገባም። እሱ ሊያነሳን ከመጣን እኛ ከወደቅንበት ልንነሳ ደግሞ ሁላችንም ፈቃደኞች ልንሆን ይገባናል። ከታሰርንበት ልንመለስ ይገባል። አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሆሳዕና ሁሉንም አከናውኗል፣ ሁሉንም ፈጽመዋል። ከዛ ቀጥሎ ያለው ሕማማት ነው። ሕማማት የሁላችንም ሕማማት የሚቀርብበት ጊዜ ደርሷል። የቤተ ክርስቲያን ሕማማት እያየን እየተመለከትን ነው፣ እያየን ነው። አባቶቻችን በኃጢአት ያይደለ በመከራ እየታሰሩ፣ በመርገም ያይደለ ስለ ቤተ ክርስቲያን ተላልፈው እየተሰጡ ያለበትም ዘመን ነው። ስለዚህ ሁላችንም እርስ በርሳችን ተዋደን በአንድነት ተስማምተን ለቤተ ክርስቲያናችን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ለቤተ ክርስቲያናችን ቆመን ከማእሰረ ክህደት ተመልሰን በጌታችን በመድኃኒታችን በኢየሱስ ክርስቶስ ተቀድሰን ክቡር ሥጋውን ቅዱስ ደሙን በልተንና ጠጥተን የመንግስቱ ወራሾች እንድንሆን አምላካችን ልዑል እግዚአብሔር ይፍቀድልን። ከበዓለ ሆሳዕናው በረከት ያሳትፈን። በአህያይቱና በውርንጭላይቱ ላይ ያደረገውን ትሕትናውን የማዳን ስራውን እሱ ልዑል ሲሆን ትሕትናውን አሳየ፣ ንጉሥ ሲሆን ትዕግስቱን አሳይተዋልና እኛም ዝቅ ብሎ ያዳነንን ዝቅ ብለን ከወደቅንበት ተነስተን ለንስሐ እንድንዘጋጅ የቤተ ክርስቲያናችን ጥሪ ነው። ተሰብስበው ነበሩ ተበተኑ፣ ቀርበው ነበሩ ራቁ፣ አምነው ነበሩ ካዱ ከመባል እግዚአብሔር ይሰውረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።